ያፌት ተብዬው ኤፍራታን ከናታ ጋር መገናኘቷን ጠንቅቆ ቢያቅም እኮ አሁን እንደዚህ ብናደድ በዚህ መልኩ እሷን ልመታትና የሆነ አደጋ ላደርስባት አልችልም፣ እሷን በመበቀልበት ዘዴ ይበቀላለሁ ብሎ በሳቅ ተቀብሏታል። እኛ ሊገላት ነው፣ ካሁን ካሁን የሆነ ነገር ሊያረጋት ነው ብለን ስንጨንቅ እንኳን ሰላም መጣሽ ንግስቴ እያለ ከነገኒ በሰላም ተቀብሏቸዋል። ያፌት ከእስር ቤት ከተፈታ በኋላ ራሱን ለሆነው ነገር ለሚፈጠረው ነገር ማጠንከር ስላለበት ስፖርት መስራት ጀምሯል። ስፖርት እየሰራ እያለ እህቱ ጽዮን ስትመጣ ሰላም ከተባባሉ በኋላ ከቤዛ ጋር መሆናችሁ ነው ሰሞኑ እንደዚህ ቅሬ የተባባላችሁት እያለ ጠየቃት። እሷም አንተ የማታውቀው ነገር አለ፣ እኔ ብነግርህ እሷንም ሉሊትንም ከዚህ ከቤት አስወጥተህ የሆነ ችግር ስለምፈጥር ስለዚህ ዝም በል በእኔና በእሷ መካከል ይቅር ብለዋለች። ወይዘሮ ትዝታ በቃ ልጇን ናታን ያስፈታችው መስላ ስለነገረቻ ልጇም ጋር ታርቃለች። ብደውለት ብደውለት እኮ አልሰራም፣ እስኪ አንቺ ደውይለት እሺ ቢልሽ ብላ ደውላለታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች like share አድርጉ። እንግዲህ ሀረግን ድራማ ይዤላችሁ መጥቻለሁ። ወደ ድራማው እንሄዳለን። ድራማው ሲጀምር በቃ ከናታ ጋር ደህና ሁንልኝ ደህና ሰንብት ብላ ኤፍራታ ተሰናብታ ካሁን ገብቶ ይሆን እንደ ቤት ናታ ማን ነው ኤፍራ ያፌት መጥቶ ይሆን እንዳለ እያለች እየተጨነቀች ቤት ስትገባ ቀድሞ ገብቷታል። ቀድሞ ገብቷል። እሱም እንዴት እንደዚህ ትሸጉደኛለች? ስልኳ ዝግ ነው። በዛ ላይ ታስር ቤት ናታ ተለቋል። ስለዛ አንድ ላይ ነው የሚሆኑት ብለው በቃ እየተንቆራጠጠ ጠብቋት፣ እኛ ራሱ ምን ሊያረግ ነው ይህ በቃ ካገኛት አሁንማ በቃ ገደላት አበቃላት ብለን ስንጠብቅ አቤል ራሱ እንደዛ ሲናደድ አይቶት የሆነ ነገር እንደሚያደርግ ነበር የጠበቀው። እቤት ስትመጣ በቃ በሰላም ምን ሆነሽ ቆየሽ ንግስቴ፣ እንደዚህ የሚያቆይሽ ነገር ከሆነ ለምን አታድሩም? ገንዬንም እንደው ገንዬ የታመመ ቤት አስቀምጠሽ ለምን ትመጫለሽ ብሏታል። ያው ዳኒ እንደታመመ ስለነገሩ ዳግም ማለት ነው። ዳግም ስለታመመ ስለነገሩት ሐኪም ቤት በቃ እንውሰደው፣ ነገ የተሻለ ሐኪም ቤት እንወስደዋለን ምናምን እያለ ለማስመሰል ሞክሯል። እነሱም ግራ ገብቷቸዋል። ይሄ ሰውዬ ከዛ ከመጣሁ በኋላ ፊት ለፊቱ ካገኘኝ ያንቀኛል፣ የሆነ ነገር ያደርገኛል ብዬ ስጠብቅ አሁን ንግስቴ ወይም ደግሞ ስለ ወንድሜና ስለ እናቴ የሚያስጨንቀው ምንድን ነው ብለው እነሱም ግራ ገብቷቸዋል። አይነጋ የለም ሲነጋ በቃ ገንዬ እንደተለመደው ስራዋን ጀምራ ከ class ኮቱን ጃኬቱን አምጥታ ስትሰጠው አሁን ነው መበቀል ያለብኝ፣ በእናትሽን እንዴት እንደማረግ ሳያት እዚሁ ስትንጨረጨሪ ባይኔ በብረቷ ያለው ብሎ ገንዬ ምንጭቅጭቅ አርጓታል። አንዴ ይሄን አንጪ፣ አንዴ ይሄን አታንጪ፣ ሰዓቱን መልሽው፣ ጃኬቱ ቆሽሿል እያለ እንደ ትልቅ ሰውም ሳይሆን ሰራተኛም ራሱ በቅጡ መታዘዝ የሚችለውን እሱ ብጭቅጭቅ አርጓታል። ይህንን ስታይ መታገስ ያቃታት ኤፍራታ ደግሞ እንዴት እንደዚህ ታደርጋለህ? ለምንድን ነው ስርዓት የማይኖርህ ብላ ቦግ ብላለች። እሱ ድሮውንም የሚፈልገው ይሄንኑ ነበር፣ ስትናደድ ስትበሳጭ ማየቱን። ስራ እንድትጀምርና በቃ ከነገ ጀምሮ ወደ ስራ ወደ ቢሮ ሂዳ ስራዋ እንድትጀምር ነግሯል። ወይዘሮ ትዝታ በዛም በዚህም ብላ ከልጇ ጋር ታርቃለች። በተለይ ናታን ምን ያክል እንደምታፈቅረው ስላወቀ ነው መሰል ከእስር ቤት አስፈትቼልሻለሁ አልደወለልሽም ወይ ስትላት ግራ ገብቷታል ልጅቷ። ስልኩንም ብደውል ብደውል አያነሳም እሱ በቃ የሆነ ራሴን ልፍስፍስ አድርጌ እስር ቤትም የከረምኩት የሆነ ድብር ስላለኝ በስፖርት ራሴን ማጠንከር አለብኝ ብሎ ነው መሰል ስፖርት እየሰራ ስልክ መደወሉን አላየውም ነበር። ወይዘሮ ትዝታ በቃ ተይው እኔ ራሴ ደውዬ እነግርልሻለሁ ብላታለች። ልጅቷም ለካንቺ እየደወልሽ አታንሳላት፣ አትቅረባት፣ እሷ ጋር ትገናኝ ብለሽ ይሆናል ስራሽን አውቄብሻለሁ፣ በይ አሁን ፊቴ ደውዪና አግኚው እንዲመጣ ንገሪው ብላታለች። እሷም እንዴት ተባለችው እንድትታረቅ አፈልጋ ደውላ በቃ ስራ እንድትጀምር ከዚህ በኋላ መቅረት የለም ከስር ከተፈታ በኋላ ናና ወደ ቤት ስለ ስራው እንዲናወራ ብላ ነግረዋለች። እሱም እሺ ብሎ በቃ ልጇ ሊመጣልኝ ነው ብላ ደስ ብሏታል። ጽዮንና ሉሊት መነቋቆሯቸውን አላቆሙም። ጽዮንም እልክ ይዟት ምን ማድረግ እንዳለበትና ከዚህ ከቤት በምን ዘዴ ማስወጣት እንዳለባት እያሰበች ከ kitchen ውጭልኝ፣ እኔ መስራት የምፈልገው ነገር አለና ወግጅልኝ እያሉ እየተነታረኩ ነው።
ሉሊትም በቃ ራስሽን ያጋጨሽበት ከግርግዳ ጋር እኔን ለማስወጣት ብለሽ ያጋጨሽውና ደም በደም የሆንሽውን አልተሳካልሽም አይደል? ሁሌም መቼም ቢሆን አይሳካልሽም። ቤዛ እንዲሆነች አንድ እህት አርጋ ተቀብላኛለች። ዝም ብለሽ አትልፊ እሺ፣ ስነ ስርዓትሽን ይዘሽ ኑሪ ብላ አስጠንቅቃታለች። ይህንን ያለቻት ጊዜ ጽዮንም ልክ ያዛት መሰል ከወንድሟ ጋር ስፖርት እየሰራ ስለነበር ከወንድሟ ጋር ሂዳ የተፈጠረውን ነገር ነግረዋለች። ወንድሟም ከቤዛ ጋር ምን እንደዚህ እንደሚያደርግ እኛን ስብስብ አድርጋ በቤቷ ይዛን የለ እንዴ? ለምንድን ነው ከቤዛ ጋር እንደዚህ የሚያደርግሽ ቢላትም ወንድሜ አንተ ምንም የምታውቀው ነገር የለም፣ አንተ ብትሰማ እነሱ ጋር ትጣላለህ ብዬ ነው እንጂ እነሱ ብዙ ነገር አድርገውኛል። እስር ቤት እያለሁ እንኳ እንዳልፈታ ከአቤል ጋር በብር ተደራድረው አልከፍልም ብለው ነው እነሱ ያፌትና አቤል መጥተው ነው ያስፈቱኝ ከእስር ቤት። ግራ ገብቶታል። እንዴት ነው ደግሞ የአቤልና ያፌት ከእስር ቤት የሚያስፈቱሽ ብሎ ሲመልስላት በቃ ኤፍራት አስጨንቃቸው የሆነ ነገር አድርጋ ለመናቸው ነው የሚሆነው፣ እሷ ናት ያስፈታች እና ቤዛም ቢሆን ከእስር ቤት እንዲፈታ ፈልግም ነበር። አንተ የማታውቀው ብዙ ነገር አለ። ሉሊትም ብትሆን ከግርግዳ ጋር አጋጭታ ደም በደም ሁኜ ታሜልህ ነበር፣ አንተ ዝህ ስለማትሆን ጉዱን ስለማታየው ነው እንጂ ስትለው ራሱን መቆጣጠር አቅቶት ነበር። እንዴት አንድ እህቴን ደም በደም እስከምትሆን ድረስ ትመታታለች ብሎ በቃ ሉሊት ሉሊት እያለ ቤቱን በአንድ እግሩ አቁሞት ነበር። እንዳገኛትም ጽዮን ቤዛ class አግኝቶ ከግርግዳው አጋጭቶ ከግርግዳው ጋር ይዞ ጉሮሮዋን አንቋታል። ቤዛም ብትሆን እባክህ በእጅ ትሞትብሃለች ልቀቃት እባክህን ብላ በዛ በዚህ ብትለው እሱ የሚለቅ ወይ ፍንክች የሚል ሰው አልነበረ። በመጨረሻ ቤዛን ወግጅ ላለሁ ብሎ ገፍትሮ ከጣውላ ጋር አጋጫት። ድንግጥ ብለው ወይ ጉዳችን የሆነ ነገር ሆነች ሞተችብን እንዴ ብለው ሶስታቸውም እንደዛ ግርግር ሲፈጥሩ የነበሩት ወደ እሷ አልጋ ላይ አፋፍሰው አልጋ ላይ አስተኝተው ያለ ምግብ ደሞ አይሰራም የተባለው አቤል ደግሞ በቃ ገንዬን እያመላለሳት ነው። እሷ ጽዳት ነበረችና kitchen እየተጣራ ምግብ አቅርቢልኝ፣ ምንድን ነው ነገርሽ? እኔ ታምሜያለሁ እኮ እናንተ ጋር እኩል አይደለም የምበላው፣ ያለ አቅርቢልኝ፣ ምን ሆነሽ ነው? እዚህ ቤት እኮ መቀጠርሽ አንቺ እንደ ንግስትና ነው ማየት ያለብሽ። እዛ ጉልት ጎልተሽ እዛ ፀሐይ ላይ ከምትዘረጋ ይሻልሽም ወይ እያለ ጭራሽ የማይረባ የማይረማ መጥፎ ነገር ተናገራት። ያፌትም እሱን በመናገሩ ገንዬ ሳይሰማትና ሳይከፋት አይቀርም። ቁጭ ብላ ተክዛ እያለቀሰች ነበር። ልምባዋን ጠራርጋ ኤፍራታ ስትመጣ እንዴት ነበር ታልጠይቅሽ እኮ ከናታ ጋር ትናንትና ያሳልፋችሁ ጊዜ እንዴት ነበር ብላ ሀዘኗን ረስታ የልጇን ደስታ ለመስማት ጓጉታለች። ናት ኤፍራታም ብታይ ደስ የሚል ነበር፣ ጥሩ ጊዜ ነበር። እኔ እንጃ ምን ብዬ እንደምነግርሽ እንዲህ ብዬ እንደምነግርሽ ደስታውን ብቻ ደስ የሚል ጊዜ ነበር ያሳለፍነው። እኔ ታውቂያለሽ ፊትሽ ራሱ ያለቀሽ ትመስያለሽ፣ ምን ሆነሽ ነው ብትላትም ሀዘኗን ወደ ውስጥ ቀብራ ምንም አልሆንኩም ዝም ብዬ ነው። እዩ ገንዬ፣ እኔ እንደዚህ እንዳትሆኒ ነበር ሂጂ ቤትሽ እምልሽ፣ ሂጂ ተመለሽ። አሁንም አንቺን በተናገሩ ቁጥር እኔ እዚህ ስቅቅ ነው የምለው፣ ይልቅ ብትመለሽ ነው የሚሻለሽ ብትላትም እኔ እነሱን ብዬ አይደለም የመጣሁት አንቺን ብዬ ነው። ከህመምሽ እስከምታገግሚ ድረስና እስከምትድኒ እኔ እዚሁ መሆኔና መቀጠሬ የተሻለ ነው ብላታለች። ናኦዲም በቃ ቤዛ ስትቀርበት ጭር ሲል ቤቱ ምን የሆነ በቃ ምን እንደሆነ አላቅም፣ ግቢውን እየወረረው ነው። አንዴ በሩን ይቆረቁራል፣ አንዴ ጀረስ ያደርጋል፣ ምን ይላል፣ የሚከፍትለት ሲያጣ ግራ ሲገባው ተመልሶ ሂዷል። ያፌት ተብዬው ከዚህ በፊት ኤፍራታን ያስፈረማትን ወረቀት ይዞ ከሰዎች ጋርና ከሴቶችን ከሚያዘዋውር ሰዎች ጋር ደውሎ ሴቶችንም አዘጋጅልኝ ሰውንም አዘጋጅልኝና ወረቀቱን መጥቼ እንዲሰጥህ ብለዋል። ወረቀቱ ንግስቴ የፈረመችበት ነው። እስኪ ትልቅ ስራ እንደሚሰራ አላወቀችም። በእሷ ፊርማ ሌላ መጥፎ ስራ ሊሰራባት አስቧል። ከሰዎቹም ጋር ተደዋውሎ ቀጠሮ ይዟል። አቤል ምግብ ምግብ ይላል። ከምግብ ፈቀቅ የማይለው ሰውዬ በቃ ስራ ነገረ ስራ ሁላ ምግብ ብሏል። አሁንም በልቶ አሁንም አሁንም በልቶ አሁንም። ኤፍራታና ገኒ ሹክክ እያሉ ስለ ደስታቸውና ስላሳለፉት ነገር ሲያወሩ ምንድን ነው የምታንሾካሹኩት? እኔ እንዳልሰማ ነው ወይ እያለ አንድ አዎ ህፃን ልጅ የማይሰማ ወሬው እያወራን ነው፣ ስርዓትህን ያዝ፣ እናቴን ከዚህ በኋላ ደግሞ እንድትናገር አልፈቅድልህም ብለዋለች። እሱም ምግብ ከቀረበልኝ ምንም አላወራም አልናገርም ብሏል። የምግቡ ነገር ሞት ነው። ቆይ ሰውነቱ ቀጫጫ ይበለዋል ይበለዋል።
ወይዘሮ ትዝታ ደውልለት ነበር እየመጣ ነው ብላ ልጅቱ እየተንጎራደደች እስከሚመጣላት ጠብቀዋለች። ወይ ልጅቱ ግን ምን አይነት ፍጥረት ናት? በሴኮንድ በአንድ በስንት ቀን ላየችው ወንድ በቃ የቀረበችውን ተላምዳ አፈቀርኩ ወደድኩ ማለት እንደምትችል እናቷ ጠንቅቃ ታውቃለች። ከዚህ በፊትም አገኘችው ወንድ ጋር በቃ ቀረብ ብላ አንድ ወር 2 ወር አብራቸው ከሆነች አፈቀርኩ ወደድኩ እንደምትልም ስለምታውቅ በቃ አሁን እናታም ጋር ፍቅር እንዳያዛግብቷታለ። ስለዚህ በስራ ምክንያት ወደ ቤት እንዲመጣ ነግረዋለች። እሱ ደግሞ ጽዮንን የሉሊትን መታነቅ ልገላግል ብላ በመሀል እንደገባች ገፍትሮ ጣውላ ስለመታት አልጋ ላይ ስላስተኛት በቃ አሁን ታሁን ትነሳለች አትነሳም እያለ ወደ ወይዘሮ ትዝታ ቤት መሄዱን ረስቶታል። እሷም እንዴት አይመጣም እስካሁን ቆየ አልደወልሽለትም ወይ ምን ሆኖ ነው እያለች ልጅቷ እናቷን እየነዘነዘቻት ነው። ጽዮን እንደዛ ስትጠላት የነበረችውን ቤዛን በቃ እስተምትነሳላት ድረስ ሶብር ትዕግስት አታለች። አንዴ ወደ አንዴ ወዲህ ትላለች። ሉሊት አጋጣሚውን ተጠቅማ ጽዮንን በቃ ግራ ማጋባትና ያልሆነ ያልሆነ ነገር መናገር ጀምራለች። ናታም ስነ ስርዓት እንዴት ይዝ አሁን እዚህ የታመመች ቤዛ የታመመችው ሴት ሰው ተቀምጣኛ እዚህ እንነዛነዛለን ዝም ብለሽ አርፈሽ ተቀመጭ ብሏታል። እጅና እጇን ይዛ እንደው ምን ሆነችብኝ እያለች እንደ እህቴ እያለች እያስመሰለችን ቢሆን ዝም ብላ እህቴ ውሃ ትጠጭ እንደው እያለ ሉሊት ተብዬዋ በዚሁ መካከል በር ተቆረቆረ። የግቢው በርም ባይሆንም የበቃ የፈርኒቸር የሚባለው በመኝታ ክላሳቸው በኩል ያለ ነው። ማን ላይ ፎቅ በመሰላል ወጥቶ ነው በር የሚቆረቁረው? ማን ሊሆን ይችላል ብለው ተደናግጠው በር ሊከፍቱ ሲሉ ያው እንግዲህ እኔ በእርግጠኝነት ናኦድ ይሆናል ብዬ አስባለሁ። ምክንያቱም የግቢው በርም ወይም ደግሞ የሳሎኑ በርም አይደለም የተቆረቆረው፣ የመኝታ ክላሳቸው በላይ ፎቅ ያለው እንግዲህ በመሰላል ወይም በሆነ ነገር ወጥቶ በዛ ታልተቆረቆረ እንደዛ ነው እላችኋለሁ። እና የሚያውቅ ሰው መሆን አለበት በዛ ወጥቶ በር ለመቆርቆር። Anyways ድራማው እዚህ ላይ ያበቃል። ቤዚ እንግዲህ ሉሊትን አዲናለሁ ብላ ያፌት ማን ነው ናታ እንደዛ አድርጓት አለ። ምንም አትሆንም። ያው የምትድን ይቅርታም ጠይቀው ጽዮን ጋር የሚታረቁ ይመስላታል። ጽዮንም ያቺ ሉሊትን ለማስወጣት ያክል ነው እንጂ ቤዛ ጋር የተጣላቸው ያው እንደማትጠላት ጠንቅቀን እናውቃለን። ብዙ አሳልፈዋል። እና ውድ ቤተሰቦችዬ የዛሬው ሐረግ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። Like፣ share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። የደወል ምልክቷን ተጭናችሁ day to day የምለቀውን ቪዲዮ እንዲደርሳችሁ አድርጉ። ቤታችንን ሞቅ ሞቅ አድርጉ። በ like ስጨርሱ ስትወጡ like እና comment አትርሱ። በቃ والسلام عليكم ورحمة الله وبركاته። Bye bye።